ግን የእግዚአብሔርን ቃል ሰምታችሁ ለራሳችሁ መስበክ ከጀመራችሁ ዛሬ ላይሆን ይችላል፣ ነገ ላይሆን ይችላል። በእርግጠኝነት ግን የእግዚአብሔርን ጸጋ ለራሳችሁ እየተናገራችሁ ሳታስቡት ወጣችሁ ወደ አባታችሁ ትመለሳላችሁ። ጸጋና ሰላም ይብዛላችሁ ቅዱሳን። የዛሬው የጥሞና ጊዜያችን ራሳችንን እያወራን ከውድቀት መነሳት፣ ራሳችንን እያወራን ወደ እግዚአብሔር መጠጋት፣ ራሳችንን እያወራን ደግሞ እያሳመንን ከእግዚአብሔር መራቅ እንደሚቻል የምናይበትን አንድ ምሳሌ፣ ኢየሱስ የተናገረውን ምሳሌ በሉቃስ ወንጌል ምዕራፍ 15 ላይ ያለው ሁላችንም የምናውቀውን የጠፋውን ልጅ ታሪክ እንመለከታለን። የእግዚአብሔር ቃል ሲናገር እዚህ ጋር አንድ አባት ነበረ። ሁለት ልጆች ነበሩት፣ አንድ ትልቅና ትንሽ። ትልቁ ልጅ of course በአባቱ ቤት የሚሰራ ነው። ትንሹ ልጅ ግን ሀብቱን ተካፍሎ መሄድ እንዳለበት አሰበ። በአባቱ ቤት መሆን እንደ ልቡ እንዳይሆን እንዳደረገው አሰበ። ሀብት አለው። Potentially የአባቱ ግማሹ ሀብት የሱ ነው ማለት ሀብት አለው። ነገር ግን በአባቴ ውስጥ ሆኜ ይሄ ሀብት ብዙ አልጠቀመኝም፣ ብዙ አላስደሰተኝም፣ ማድረግ የምፈልገውን ነገር አላደረግኩም። ስለዚህ ምን ላድርግ ብሎ በራሱ አሰበ። አባቱን ሄዶ በል እንግዲህ አካፍለኝ አለው እና አባቱ ማካፈለው ሀብቱን ንብረቱን ይዞ ከአባቱ ሩቅ አባቱን የማያይበት ቦታ ሄደ። ራሱን እያወራ ከአባቱ ለየ ማለት ነው። እያሰበ እያሰላሰለ ሀብት ኖሮት ሲሄድ በዙሪያ የሚሰበሰቡ ሰዎችን፣ የሚኖረውን fun፣ የሚኖረውን ፓርቲ፣ የሚኖረውን መጠጥ፣ የሚኖረውን ማንኛውንም ነገር እያሰበ ራሱን አሳምኖ ከሚወደው ከአባቱ ራሱን ለየ። ከአባቱ ጋር መኖርን እንደ መጨቆን አየው። በአባቱ ፍቅር ውስጥ መሸፈንን በቃ suffocate እንደመሆን አየ። ከአባቱ ሸሸ። ከዛ ሸሸና ሄደ። እዛ ሄዶ ግን እንደጠበቀው ሆኖ አላገኘውም። ንብረቱን ጨረሰ። የሚበላው ነገር አጣ። ለአሳማዎች የሚጣል ቆሻሻ ምግብ እንኳ ለመብላት እስከሚጠግብ ድረስ ሆነ። ከዛ በኋላ መፈልገው ሐሳብ ያለው እንዴት እንደተመለሰ ነው። የእግዚአብሔር ቃል እንደዚህ ይላል ቁጥር 17 ላይ፣ ሉቃስ ወንጌል ምዕራፍ 15 ቁጥር 17 ላይ፣ ልብ በገዛ ጊዜ ግን እንዲህ አለ፣ ስንቱ የአባቴ ሰራተኛ ምግብ ተርፎታል ይላል። እንዲህ አለ ሲል ለማን ነው እንዲህ ያለው? ለራሱ ነው እንዲህ ያለው። ለራሱ እኮ ነው የሚያወራው። አስታወሰና ምን አለ? እንዲህ አለ፣ ስንቱ የአባቴ ሰራተኛ ምግብ ተርፎታል፣ እኔ ግን እዚህ በረሃብ ልሞት ተቃርቤያለሁ። ተነስቼ ወደ አባቴ ቤት ልሂድና እንዲህ እለዋለሁ አለ። በሐሳቡ እኮ ነው ገና ሳይለው፣ አባቴ ሆይ በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም፣ ከተቆጠሩት አገልጋዮች እንዳንዱ ቁጠረኝ ብሎ እለዋለሁ ብሎ ተነስቶ ሄደ ይላል። ጌታ አምላክ ስሙ ይባረክ። ይህ ሰውዬ ራሱን ማውራት ጀመረ። እዛ dungeon ውስጥ ሆኖ፣ እዛ ደስ የማይል ሁኔታ ውስጥ ሆኖ፣ እዛ ቆሻሻ ነገር ውስጥ ሆኖ፣ እዛ የተጣለበት ቦታ ውስጥ ሆኖ ራሱን ማውራት ጀመረ። አምላኩን አባቱን ማሰብ ጀመረ። ከዛ ሄጄ ቁጭ ብሎ መጀመሪያ ሲያስብ ያለበት ሁኔታ አሰበ። የኔ የአባቴ ባሮች እኮ ጠግበው ይኖራሉ ዛሬ አለ የሚለውን የሚያወራውን ነገር ቁጭ ብሎ ለራሱ ማውራት ጀመረ ማለት ነው። ጌታ አምላክ ስሙ ይባረክ። እሺ እኔና እናንተ ጌታን አምነን የምናደርገው ነገር ራሳችንን እያወራን ለራሳችን sense ካልሰጠን በቀር እርምጃ አንወስድም። ብዙ ጊዜ ለራሳችን sense ሊሰጠን ይገባል። ለዛ ነው ራሳችንን ማውራት ያለብን፣ ደግመን ደግመን ማውራት ያለብን። ይሄ ሰው ቁጭ ብሎ እዛ በቃ ማንም ሰው በማያውቀው ጨለማ ውስጥ፣ ማንም ሰው በማያውቀው ቆሻሻ ውስጥ ቁጭ ብሎ ምግብ በጣም ተርቦ ተዋርዶ ባለበት ሁኔታ ውስጥ ቁጭ ብሎ ራሱን ማውራት ጀመረ። መጀመሪያ የአባቴ ሰራተኞች እኮ ከኔ ይልቅ ጠግበው ይኖራሉ አለ። ራሱን አወራ። ወደ አባቴ ቤት ሄጄ ደግሞ እንዲህ እለዋለሁ ብሎ የሚናገረውን ነገር ማሰበው። ጌታ አምላካችን ስሙ ይባረክ። ከዛ ተነስቶ ወደ አባቱ ጋር ሄደ። ወንድሞቼና እህቶቼ እኔና እናንተ እያወራን ራሳችንን እያወራን የእግዚአብሔርን ተስፋዎችን እያወራን ከውድቀት መነሳት እንችላለን። ወደ ውድቀት እያወራን እንደገባን ሁሉ ስንት ሰው ይገርማቸዋል። ሁኔታውን rationalize እያደረገ ያለበትን ነገር ምክንያት እየሰጠ እኮ ከመስመር የወጣ ብዙ ሰው ነው ያለው። የማይሆን ነገር ውስጥ የገባ፣ ትብታብ ውስጥ የገባ፣ እስራት ውስጥ የገባ፣ የማይወጣበት የኃጢአት ልምምድ ውስጥ የገባ፣ አቅም ያጣ፣ ጉልበት ያጣ፣ በሩቅ ሆኖ አባቱን እያሰበው ነገር ግን መግባት ያጣ፣ ግን ማንም ሳይነግረው ራሱን እያወራ ነው እዛ የገባው። ራሱን እያወራ ከወንድሞቹ ለይቶ ራሱን፣ ከእህቶቿ ለይታ ራሷን፣ ራሱን እያወራ ከህብረት አውጥቶ ራሱን የማይሆን ነገር ውስጥ ተጠላልፎ ያለ በጣም ብዙ ሰው ነው። ራሱን እያወራ ምንም ሳይጎዳ የተጎዳ መስሎት እያወራ፣ እግዚአብሔር የተወው መስሎት እሱን እያወራ የወጣ በጣም ብዙ ሰው ነው። ነገር ግን ደስ የሚለው ነገር ምንድነው መሰላችሁ? እያወራን ራሳችንን እያወራን የእግዚአብሔርን ተስፋ ራሳችንን እያስታወስን ለራሳችን እየሰበክን ደግሞ ካለንበት ነገር ውስጥ መውጣትም ይቻላል። Exactly ይሄ የጠፋው ልጅ ኢየሱስ የተናገረው ምሳሌ ነው የሚለው። ራሱን እያወራ ባለበት ሁኔታ ውስጥ ቁጭ ብሎ አባቱን አሰበ። የአባቱን የሞላ ነገር አሰበ። እሱ እዚህ ጋር የጎደለው ነገር ከምግብ ያለፈ ነገር አባቱ አለው። እሱ እዚህ ግን ምግብ ጎሎት ችግር ውስጥ አለ። እሱን ቁጭ ብሎ አባቱን አሰበ እና ለራሱ ማውራት ጀመረ። ራሱን መስበክ ጀመረ። ምን ያህል ጊዜ እንደፈጀበት አላውቅም፣ ግን በአንድ ቀን እንዳላደረገው ግልጽ ነው። ረጅም ዘመን ደጋግሞ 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 ራሱን ሰብኳል። ብዙ ጊዜ ረጅም ጊዜ አውጥቶታል፣ አውርዶታል፣ እየሰበከ ራሱን አሳምኗል። እርግጠኛ ነኝ መጀመሪያ ይሄ ሀሳብ ወደሱ ሲመጣ አይ አይመስለኝም፣ አባቴ አሁን ይህን ያህል አሳዝኘው የሚቀበለኝ አይመስለኝም አይደል? ባሪያዎቹ ምን አደረጉት? ቤቱ ያሉት እኮ እኔ እኮ አልታዘዝም ብዬው በሰው ፊት አዋርጀው ብሎ እርግጠኛ ነኝ የመጀመሪያዎቹ 2-3 ቀናት ይሄ ሀሳብ ወደ ልቡ ሲመጣ እንደዚህ እያለ ዝም አሰኝቶታል። ነገር ግን እየቆየ ይሄን ነገር እያወራ ለራሱ እያወራ እያሰበው እያወራ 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 አሳመነና ራሱን እርምጃ ጀመረ ወደ አባቱ። ጌታ አምላካችን ስሙ ይባረክ። ራሳችንን እያወራን ወገኖቼ የእግዚአብሔርን ተስፋዎች፣ የእግዚአብሔርን ፍቅሮች፣ የወንድሞችን ፍቅሮች፣ አገልግሎታችንን፣ ህይወታችንን እያሰብን ራሳችንን ልንመልስ እንችላለን ከውድቀት። Of course የኛ አቅም አይደለም የሚመልሰው፣ የምናወራው የእግዚአብሔር ቃል ግን የእግዚአብሔር ተስፋዎች ግን አቅም ሆነው ራሳችንን ይመልሳሉ። ጌታ አምላካችን ስሙ ይባረክ። Of course ይህን ሀሳብ እንዲያስብ የረዳው ራሱ የእግዚአብሔር ጸጋ ነው። ያለበት ሁኔታ ይህን ነገር እንዲያስብ አያደርገውም። የአባቱ በጎነት የአባቱ መልካምነት ነው ይህንን ነገር እንዲያስብ ያደረገው። እኔና እናንተ ምንም አይነት ነገር ውስጥ እንሆን ወገኖቼ የእግዚአብሔርን ጸጋ ካሰባችሁት ከሰማይ ሰማያት የወረደው የእግዚአብሔር ልጅ ኢየሱስ ስለ እኔና ስለ እናንተ ኃጢአት፣ ስለ አንተ ስለ አንቺ ኃጢአት በመስቀል ላይ የሞተው የተዋረደው ራቁቱን የተሰቀለው ኢየሱስ በምንም ሁኔታ ፊቱን በሚፈልጉት ላይ የማይዞረው አልፈልግም ምን አድርገኝ ነበር የማይለውን እሱን ካሰባችሁ ከየትኛው ውድቀት ራሳችሁን እየሰበካችሁ መውጣት ትችላላችሁ። ይህንን እየተናገራችሁ ይህንን እውቀት ለራሳችሁ መውጣት ትችላላችሁ። ይቻላል። ከየትኛውም እስራት ማምለጥ ይቻላል። የእግዚአብሔር ጸጋ የእግዚአብሔር ፍቅር ሰፊ ነው። እግዚአብሔር ምን አደረግክ የት ነበርክ አይልም እግዚአብሔር። ጌታ አምላክ ስሙ ይባረክ። ይሄ ሰው ያደረገው እሱን ነው። ሌላውን ድምፅ አትሰማ። ምን አድርገህ ነበር? ሰዎች ምን ይለሃል አይደል? ምንድነው አሁን ደግሞ ሄደህ እንደገና ልታሰቃየው ነው ወይ አባትህን ምናምን እኮ የሚል ሀሳብ እርግጠኛ ነኝ አጠገቡ ያሉ ሰዎችንም ቢያወራ ግን የሚገርመው ነገር አጠገቡ ያሉ ሰዎች እንደሱ ምግብ ያረረባቸው ሰዎች ይሄ የጠፋው ልጅ ስትመለከቱት እኮ እንደሱ አይነት አባት ያላቸው አይደሉም። አያውቁም። የአባቱን ፍቅር ሊገባቸው አይችልም። እንዳውም እንዴ እንዲህ አድርገው መጠህ በፍጹም እንዳትጠጋ እንዳውም በዘበኛ ነው የሚያባረርህ ሊሉት ይችላሉ። እንዴ you have no shame ሊሉት ሁሉ ይችላሉ። ለምንድን ነው የምትመለሰው? ይህን ሁሉ አድርገው ንብረትን አጥፍተህ እንዲህ አድርገህ አዋርደው ሊሉ ይችላሉ። ወንድምስ ምን ይላል? ለምን እሱ ብቻ ነው የሚያውቀው የአባቱን ነገር። ሌሎቹ እንደዚህ አይነት አባት አልነበራቸውም። እናንተም ወንድሞቼ እናቶቼ ምንም ነገር ውስጡ ነው በዙሪያችሁ ያሉ ሰዎች ሊያውቁ አይችሉም የአባታችሁን ፍቅር፣ ለእናንተ ያለውን የአባታችሁን ፍቅር፣ ለእናንተ ያለውን የእግዚአብሔርን ሐሳብ ሊያውቁ አይችሉም። ስለዚህ ወንድሞቼ ሰዎች እስከሰማችሁ ድረስ ሁኔታችሁን በዙሪያችሁ ያለውን እስከሰማ ድረስ መውጣት አይቻልም። ግን የእግዚአብሔርን ቃል ሰምታችሁ ለራሳችሁ መስበክ ከጀመራችሁ ዛሬ ላይሆን ይችላል፣ ነገ ላይሆን ይችላል። በእርግጠኝነት ግን የእግዚአብሔርን ጸጋ ለራሳችሁ እየተናገራችሁ ሳታስቡት ወጣችሁ ወደ አባታችሁ ትመለሳላችሁ። ስለዚህ እግዚአብሔርን ወደ ማሰብ፣ ወደ እግዚአብሔር ፍቅር፣ ወደ እግዚአብሔር ምሕረት ራሳችንን እያወራን መመለስ እንችላለን ማለት ነው። እያወራን ከእግዚአብሔር እንደምንርቅ ሁሉ ለራሳችንን እያሳመንን በቃ የሌለ ነገር እየፈጠርን የሌለ ነገር ስዕል እየሳልን ስለ እግዚአብሔርም ስለ ቅዱሳንም ስለ ቤተ ክርስቲያንም ስለ ሕይወታችን የሌለ ነገር እያጋነን እየሳልን መውጣት እንደምንችለው ሁሉ እውነተኛ የሆነውን የእግዚአብሔርን ጸጋ ለራሳችን እየሰበክን ደግሞ ተመልሰን ወደ አባታችን ተመልሰን ወደሚወደን መምጣት እንችላለን።
ይሄ የጠፋው ልጅ ታሪክ የሚያሳየን እሱ ነው። ከመምጣቱ በፊት፣ እርምጃ ከመውሰዱ በፊት ራሱን ያሳምነው። He talks to himself። ጌታ አምላክ ስሙ ይባረክ። ደግሞ ሰው ራሱን ከማውራት ወደኋላ አይልም። በቃ አስቡት። አስባችሁት የማታውቁ ከሆነ ቆም ብላችሁ አስቡ። በቀን በጣም ብዙ ጊዜ ነው ራሳችሁን የምታወሩ። እንዳውም ረዘም ረዘም ላለ ጊዜ ብዙ ጊዜ ነው የምታወሩት። ግን ያ ድምፅ ምንድን ነው? የጌታ ጸጋ፣ የጌታ ፍቅር ያለበት ድምፅ ነው? ወደ ህብረት የሚመልሰን ድምፅ ነው ወይስ ደግሞ ምን አይነት ድምፅ ነው? ስለዚህ ራሳችን እያወራን ወደዚህ መምጣት የግድ ይለናል። ጸጋ ይብዛላችሁ።